ይህንን ቻናል subscribe፣ like፣ share በማድረግ አበረታቱኝ።
ምን ማለት ነው? የማልፈልገው ነገር ውስጥ አትክተችኝ።
ምን ማለት ነው? አንቺ የፈለግሽው ነገር ውስጥ ሩት ያለሽ ትዳርሽን ራስሽ ሰብስቢ እንጂ እኔ ፍቅር እንድሰበስብልሽ አልጠብቂ።
በጣም አክብሬ ነው
ገባሽ?
ምን እየሆናችሁ ነው?
ልቀቀኝ አብርሃም፣ ልቀቀኝ።
ምን እየሆናችሁ ነው? ምንድን ነው?
ገፈተረችኝ እኮ።
በሰላማዊ መንገድ ለምን ማን የገፈተረሽ?
ልቀቀኝ፣ ልቀቀኝ። አንተ ምንም እንድታደርግልኝ አይደለም እየነገርኩህ ያለሁት። ልቀቀኝ። እንዴ ክብር አይወድልሽም እንዴ? እኔ ከዚህ በላይ እንዴ ላናግርሽ?
አሳያለሁ፣ ማን እንደሆንኩኝ አሳያለሁ። እሺ፣ እስከ ዛሬ ድረስ ታግሼ አሳያለሁ።
ሁለታችሁ
ልቀቀኝ፣ አትንካኝ አንተ። አሳያለሁ። ሁለትሽም ሰራለሁ።
በለው በለው፣ ጉድ እኮ ነው፣ ጉድ እኮ ነው። መቼም የማናየውና የማንሰማው ነገር የለም ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የሀብት ዩቲዩብ ቤተሰብ በሙሉ እንደምናላችሁ ነው ያለው። ደህና ነኝ እግዚአብሔር ይመስገን። እንዴት ናችሁ? በያላችሁበት ሰላምን፣ ጤናን፣ ፍቅርን እመኝላችኋለሁ ማለት ነው ውድ ቤተሰብ። ዛሬ ደግሞ እንደው ስለነ አብርሽ አንዳንድ ነገር ለማለት ያውን የሚያየሁትን አንዳንድ ነገር ለማለት መጣው ማለት ነው። ቤተሰብ ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ሀብት ዩቲዩብን አበረታቷት ማለት ነው። እንደ መግቢያው ላይ እንዳያችሁት እንግዲህ ሩታ ለፍቅር በእንዴት አይነት መንገድ እንደምታወራት ምን ያክል ኃይለ ቃል ተጠቅማ ከዛም አልፎ ከኃይለ ቃሉም አልፎ ደግሞ እንግዲህ ጉልበቷንም ተመክታ ገፍትራታለች ማለት ነው በኃይል። ኧረ በስመ አብ ወልድ! ምን ነው ምን ነው ሩታዬ፣ ፍቅር ምን አደረገችሽ? በእናትሽ ጥያቄውን መጠየቅ ያለብሽ ቦታ እያለ የሚመለስልሽም ቦታ እያለ ለዚህ ሁሉ ተጠያቂ አብርሽ ራሱ ዋናው ባለቤቱ እያለ ለምን አንቺ ፍቅርን በእንደዛ አይነት መንገድ ታናግሪያታለሽ? እኔ ሩታ በጭራሽ ከአንቺ አልጠበቅኩኝም እንደዛ። በእውነት እኔ የሩታን ማውቃት ያው በስነ ስርዓት ጥሩ በሆነ ዲስፕሊን ነው ሰውንም ስትቀርብም ሆነ ስታናግርም የምናውቃት ማለት ነው። ግን ለዚህ ሁሉ ተጠያቂ ፍቅር አይደለችም። መጠየቅ ያለብሽን ሰው ተሳስተሻል። በእውነት ዋናው ራሱ ባለቤቱ አብርሽን አብርሃምን ነው መጠየቅ ያለብሽ እንኳን እያለችሽ ፍቅር፣ አንቺ ግን ልትሰሚያት አልቻልሽም። እና የሆነ በቀል ንዴት፣ ለምን ፍቅር ምን አደረገች? ሲቀጥል ደግሞ እሱ ነው ወደ እኔ የመጣው እንጂ እኮ እኔ አይደለሁም ወደ እሱ የሄድኩት ብላለች ፍቅር ማለት ነው። ስለዚህ ፍቅር እሱን እያታለለችው ቢሆን ፍቅር ወደ ራሷ ለመመለስ እንግዲህ ብዙ ነገራቶች አድርጋ ቢሆን okay ተጠያቂ ናት ወይንም ልንወቅሳትም ይገባል። ግን አንቺ ነሽ እንግዲህ አብርሽን ያው ቤትሽን ትተሽ ወተሽ ሄድሽው ማለት ነው። So እሱ ሆኖ እያለ አብርሽ ነው ደግሞ ወደ ፍቅር ሄዶ እንጂ ፍቅር አልመጣችም ወደ እሱ ማለት ነው። ስለዚህ ፍቅር በትህትና እንደ ስሟን ፍቅር፣ ንግግሯን ፍቅር፣ ትህትናዋም የምታናግርብሽን መንገድ በእውነት እጅጉን በጣም ስሟ ራሷን ይገልጻታል ማለት ነው። እና ለምን ፍቅር ላይ እንደዚ አይነት ነገር ልታደርግ ይቻልሽ? ለምን ራሱ ባለቤቱ ያለ እሱን መጠየቅ ሲገባሽ ከሱ መልስ ማግኘት እሷን ሳይሆን ባለትዳር ነው አብርሽ ብለሽ መጠየቅ ያለብሽ እሱን ነበረ፣ ባለትዳር ነክ ብለሽ ማስጠንቀቅ ያለብሽ ማለት ነው። እና መጀመሪያ ላይ አብርሽ እንግዲህ ወደ መጀመሪያ ፍቅረኛው ተመልሷል ማለት ነው።
አብርሃምን አብርሽን እንትን ነው ማለት ጃኬት አስገድዳ አስለበሰችው በሉ።
ወደ ፍቅር ግን ትናንትና ባየነው ነገር ሩታ ለፍቅር ያሳየቻትና ያደረገችው ነገር ልክ አይደለም።
ያ ማለት ምንድን ነው? እኔ ይመስለኛል ፍቅርን ለማስቀናት የተጠቀመችው ነገር ነው። በእርግጥ ሰዎችን የምትይዥበት መንገድ እጅግ በጣም ደስ ይላል ሩታዬ ማለት ነው። ነገር ግን ፍቅር ላይ ያደረግሽው ነገር በጭራሽ ጥሩ ነገር አይደለም ያደረግሽው። እና እንደውም ፍቅርን ይቅርታ መጠየቅ ሁሉ አለብሽ። የምር ይቅርታ ልትጠይቂያት ይገባል። አንደኛ ነገር ራስሽ ነሽ ሁለቱንም ማግኘት እፈልጋለሁ ብለሽ የቀጠርሻቸው። Okay ብላ ፍቅርን አብርሽ ለምኗት ነው እንግዲህ አብረው ሊያገኙሽ የቻሉት ማለት ነው። በመቀጠል ደግሞ ከተገናኛችሁ በኋላ እንግዲህ በግድ አስገድደሽም ጃኬት አለበሽው። እሱን የሙቆኛል ብርድ የለም እያለሽ ብርድ ነው ብለሽ አስለበሽው ጃኬት። እሺ ይሁን ተባለ። እንግዲህ ፍቅርም ለምን ታስገድጀዋለሽ ሙቀት ነው እያለሽም ብላ ስትናገር ነበረ። እኔም ይመስለኛል ፍቅርን ለማስቀናት የተጠቀምሽው ነገር ይመስለኛል። እንደሱ ሆኖ እያለ ሁለቱንም አንድ ላይ ማግኘት ፈልገሽ እያለ ነገር ግን አንድ ላይ ካገኙሽ በኋላ ደግሞ መነጣጠል ምን አስፈለገ እንዴ? ለምን አንድ ላይ ሁለቱንም ለምን አታናግሪያቸውም? ለምን አብርሽን በስተጀርባ አድርገሽ እሷና አንቺ ብቻ እንድታወሩ እንደዛ ሲጮህሽባት ከመጮሁም አልፎ ደግሞ ያ ግፍተራው ምን አስፈለገ? ለምን
ትተሽው ነው አብርሽን የሄድሽው አይደለ? የሰው ልጅ በምክንያት ይገናኛል፣ በምክንያትም ደግሞ ይለያያል ማለት ነው። እና እውነት ነው ለአብርሽ ያው ዋጋ ከፍለሻል፣ እምባ አንብተሽ ፍቅርን እንዲቀበልሽ ፍቅርሽን እንዲቀበል እንግዲህ አይተናል ማለት ነው። በአብርሽ እህት ቤት ያው ከስር መሰረቱ ማለት ነው። እሱ እንዳለ ሆኖ ለብዙ ሰዎች አርያ ሁናችሁ በቃ በቲክታክ አለሙም በዚህ በዩቲዩብ ሰፈሩም እንዲሁም ደግሞ በፌስቡክ ድህረ ገጽ ላይም ካለ እናንተ የሚወራ ነገር ምንም አልነበረም። በእውነት ካለ እናንተ የሚወራ ምንም አልነበረም። እሱ እንዳለ ሆኖ በጣም ነው ደስ የሚለው። ማለት አንድ ሰው ለሌላው አርያ ሲሆን በጣም ነው የሚያስደስተው። እሱ እንዳለ ሆኖ ያው ፍቅር እንዳለ ጥል አለ፣ መገናኘት እንዳለ መለያየትም አለ።
እና በእንደዚህ አይነት መንገድ
ይሄን ነገር focus ልናደርገው ይገባል።
ጨክነሽ እንደው በመገፍተርሽ እኔ በጣም አናደሽኛል ማለት ነው ሩታዬ ማለት ነው።
እና ግን የዚህ ሁሉ ተጠያቂ ፍቅር አይደለችም።
ሩታን የምናውቃት በስነ ስርዓት
ፍቅር ምን አገባት? በእውነት ምን አገባት ፍቅር? እናንተ ከተለያያችሁ እሷና እሱ ፍቅራቸውን ሊያድሱት ፍቅራቸው አገርሽቶባቸውም ሊሆን ይችላል።
የፍቅር ሰው እንደሆንሽ ነው። ግን ፍቅር ላይ ያሳየሻት ነገር ብዙውን ሰው ያስቆጣ ነው እና ጥሩ ነገር አላደረግሽም ማለት ነው።
ማን እንደ መጀመሪያ የሚባልም ነገር እኮ አለ አይደል እንዴ?
ጥያቄዎችሽን ሁሉ ለአብርሽ ነው መጠየቅ ያለብሽ።
የመጀመሪያዬ የሚል ሙዚቃ ነበረ ብችልበት እኮ እንደው እውነት ባዜምኩላችሁ ነበረ፣ ግን አልችልበትም።
ፍቅርን ሳይሆን አብርሽን ነው መጠየቅ ያለብሽ ማለት ነው። እናም
ብቻ ግን ያው የመጀመሪያ የሚል እንትንም አለ ሙዚቃም አለ። እሱንም ጋበዝኳችሁ ማለት ነው። በመቀጠል ውድና የተከበራችሁ ቤተሰብ subscribe፣ like፣ share ማድረጋችሁን እንዳትረሱ ማለት ነው። እና አብዛኞቻችን ደግሞ ማለት ነው አብዛኞቻችን በተለይ የእነ ማዳም ቅመሞች በጣም በጣም ማለት ነው ስትናደዱባቸው እያየሁኝ ነው። በአብርሽና በሩታ እየቀለዳችሁ ነው፣ እየዋሻችሁ ነው። አንድ ነገር እኔ የእነሱ ነገር የምወድላቸው ምንድን ነው፣ እራሳቸውን ችለው ነው። ማንንም ከማንም አያጋጩም፣ ማንንም ከማንም አያነካኩም። እራሳቸው በጥሩ ሁኔታ ህዝቡን ሰውን ያስተምራል ብለው በጥሩ ፈጠራ ነው የሚመጡት። እስከተሳካላቸው ድረስ ይጓዛሉ አብረው፣ ካልሆነ ደግሞ ይቀራል ማለት። እኔ በጣም ነው የምወዳቸው። በነገራችን ላይ የቡታጅራ ልጆችን I love you so much፣ በእውነት በጣም ነው የምወዳችሁ። ያ ማለት ምንድን ነው? በጣም ጎበዞች ናችሁ፣ ትረዳዳላችሁ። እና እናንተ የማዳም ቅመሞች ደግሞ ማለት ነው እናንተም እስኪ የማዳም ቅመሞች ለማዳም ቅመሞች እስኪ support ተደራረጉ፣ share like ተደራረጉ እስኪ። እና የቡታጅራ ልጆች በጣም ጎበዞች ናቸው። ለምሳሌ አብርሽም ሆነ ሌሎች ዩቲዩበሮች አንድ ቪዲዮ ሲሰሩ ሁሉም ዩቲዩበሮች ይሸርታሉ። አስባችሁታል? ቶሎ viral ይወጣላቸዋል፣ ጥሩ እይታም ይመጣላቸዋል ማለት ነው። እኛ ግን ምንድን ነው የእነ ማዳም ቅመሞች ዝም ብለን ተመልካች ነን። ለምሳሌ subscribe አድርጉን እንኳን ብለን ለምነናችሁም ነው አደል እንዴ? ለምን እንደዚህ ይሆናል? እና እነሱ እንደዚህ ለምን ተጣሉ፣ እየዋሹ ነው፣ እንደዚህ እያደረጉ ነው እያልን ተቃውሟችንን ከምናቀርብ እነሱ መጥፎ ነገር ምንም አላሳዩም። የሰው ልጅ ፍቅር እንዳለ በዛም ተቃራኒ አለ። ግን መጥፎ ነገር አላደረጉም። ስንትም እኮ አሉ ደግሞ ዘርን ይሄ ምንድን ነው ብሔርን ከሌላው ከአንዱ ብሔር ጋር ሃይማኖትን ከሌላ ሃይማኖት ጋር እያጋጩ የሚያባሉ፣ የሰውን ሕይወት የሚቀጥፉ፣ ከአንዱ አንዱ እያጋጩ የሀገርን ሰላም የሚነሱ ብዙም አሉ እኮ። እነሱን አይተን እና አብርሽን ስናይ ምን አደረጉ እና አብርሽ? በቃ ፍቅር እንዳለ ጥል አለ፣ መገናኘት እንዳለ መለያየት አለ። ይሄንን ተማሩበት። እውነትም ሆነ ውሸት፣ እውነትም ከሆነ እሰየው ያደርግላቸው፣ ውሸት ከሆነም ደግሞ ምንም ማለት አይደለም። በቃ የቱርክ ምሳልሳሊት አድርጉት እና ይህን ያክል ለምን ተጽዕኖ ይፈጥርባቸዋል? ለምን ትናደዳላችሁ? እኔ በጣም ማለት ነው በቃ ብክንክንክንክን ብላችሁ እንደው እየከነከናችሁ በጣም የሆነ በኃይለ ቃል ማለት ነው ተናዳችሁ በእነሱ ቪዲዮ የሰራችሁ እህቶች ያላችሁ ለምን ትናደዳላችሁ? ያጋጥማል እኮ እውነተኛም ይሁን ትክክለኛም ያልሆነ ይሁን እሱ የራሳቸው ጉዳይ፣ እኛም እንመልከታቸው። ጥሩ ጥሩ ነገር ከተማርንባቸው እንወስዳለን። ጥሩ ነገር ጥሩ ነገር ካላየንባቸው አይተን እናልፋለን። እና ለምን ትናደዳላችሁ? ይሄ ጥያቄ ነው። ለምን አናደዳችሁ? እና ዋሹን ነው የምትሉት። እሱን እንግዲህ ማለት እንደ ሰው ማንኛውም ሰው እንደ እይታው ማለት ነው። ከወደዳችሁ ታዩታላችሁ፣ ካልወደዳችሁት ደግሞ ታልፉታላችሁ። እና አትናደዱ። ንዴት ጥሩ አይደለም፣ ለጨጓራ በሽታም ያጋልጣል። ያላሰብናቸውን ለተለያዩ በሽታዎች ስለሚዳርገን በጣም ተናዳችሁ እንትን ምንድን ነው ቪዲዮ የምትሰሩ እህቶች ያላችሁ አይቻለሁኝም ማለት ነው።
አትናደዱ፣ ያጋጥማል። ፍቅር እንዳለ ጥል እንዳለ ይሄንን ነገር focus አድርጉ በቃ። እና ሩታም እንግዲህ ለፍቅር የራት ትርጉሙ ምንድን ነው ብላም ስትጠይቃት ነበረ። ፍቅርም ደግሞ ምንድን ነው የራት ትርጉሙ ልክ ምሳ እንደሚበላው ራት በልቻለሁ ስትላት
እና እውነትም ከሆነ ያደርግላቸው፣ ውሸትም ከሆነ እየቀለዱም ከሆነ
ቤተሰብ ማለት ነው። ቻናሌን እንግዲህ subscribe እልቁንስ ኑ subscribe እንደራረግ።
ነገር እስካልሰሩ ድረስ በራሳቸው idea ነው እየመጡ እየሰሩ እርስ በራሳቸው ነው support እየተደራረጉ ያሉት።
አንዳችን share ይሄ ነው መተጋገዝ ማለት። ተጋግዘን የማዳም ቅመሞች ቻናላችንን ጥሩ ተከታይ ሲኖረን ወደ ሀገራችን ገብተን እየዞርን ማለት ነው።
ይህን ያክል የሚያስከፋ ነገር እነሱ ላይ አላየሁኝም። እውነት ለመናገር እውነት ከሆነም ያደርግላቸው። በዛ ተቃራኒ እኔ ያው ዝም ብዬ አያቸዋለሁ ማለት ነው።
እኛም ቪዲዮ እንሰራለን ግን መደጋገፍ አለብን ማለት ነው።
ምክንያቱም እውነት ከሆነ መልካም ነው፣ ጥሩ ነው፣ ደስ ይላል።
እና for example እንደ ቡታጅራ YouTuber ኦች የማዳም ቅመሞችም እንተጋገዝ፣ share like እንደራረግ፣ subscribe እንደራረግ ማለት ነው። ውድና የተከበራችሁ ቤተሰብ እኔ እየመሰለኝን የተናገርኩት የምር እኔ በጣም ነው የምወዳቸው። ምክንያቱም ምንም የሚጠላ ነገር የላቸው፣ የሚወደድ ነገር ነው። እውነት ከሆነም እሰየው ያርግላቸው ትስስራቸውን። ዝም ብለው ለእይታ ምናምን ከሆነም ደግሞ በቃ የቱርክ ምሳልሳል የህንድ ፊልም አድርጉት። ምን ችግር አለው? መጥፎ ነገር አይደለም። ለአይናችን የሚከነክን ለአእምሯችን የሚዘገንን ነገር ሰርተው አላሳዩንም። በቃ ጥሩ ነገር ነው እየሰሩ ያሳዩን ማለት ነው። እና ውድና የተከበራችሁ ቤተሰብ ማለት ነው። እና አብርሽም ደግሞ አታብዙት አታብዙት ማለት ነው። እውነታውን ልይት አድርጋችሁ በቃ በትክክለኛ መንገድ ብትመጡልን ደስ ይለናል። አታወዛግቡን፣ እናንተም አታብዙት ማለት ነው። ተመልካቾችም አትናደዱ፣ አትንጨርጨሩ ማለት ነው። እንደየአመጣጣቸው እዩዋቸው፣ እንደየአመጣጣቸው ያዟቸው፣ አለቀ። እና እንደዛ ነው የምለው ውድ ቤተሰብ ማለት ነው። ለነበረን ጊዜ ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። ያው share like አይረሳ፣ የምሬን ነው የምነግራችሁ። እርስ በራሳችን ብንደጋገፍ አሪፍ ነው እላለሁኝ። ልክ እንደ ቡታጅራ እህት ወንድሞቻችን እኛም የእነ ማዳም ቅመሞች እንበረታታ፣ ጥሩ ነገር እንዲኖረን እንበርታ፣ እንጠንክር እላለሁ። ይሄንን ቪዲዮዬን share አድርጉ፣ ለሁሉም share እያደረጋችሁ ተከታተሉ ማለት ነው፣ ይጠቅማችኋል። እና ሩታዬ ፍቅርን ይቅርታ መጠየቅ አለብሽ። እንደዛ መገፍተር የለብሽም በጭራሽ። በእንደዛ አይነት መንገድ ልታናግሪያትም ሆነ ልትገፈትሪያትም አይገባም ማለት ነው። ሁሉንም ነገር ልትጠይቂውም መልሱንም ልታገኝ የምትችይው ከአብርሽና ከአብርሽ ብቻ ነው። እና ያው ጥሩ ነገር አላደረግሽም። ፍቅር በጣም እንደ ስሟ ፍቅር ናት በእውነት። እና ያው ይቅርታ መጠየቅ አለብሽ ፍቅርን ማለት ነው። ለነበረን ጊዜ ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። ስለምታዳምጡኝም ስለምታበረታቱኝም like ም share ም እያደረጋችሁ ምርጥ እህቶቼ ስለምታበረቱኝ የኔ ብርታቶች ማለት ነው እጅግ በጣም አድርጌ አመሰግናለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ጥሩ ጥሩ ነገር የምንሰማ መልካም መልካም ነገር ደግሞ የምናይ የሚያደርገን እላለሁ። ውድ ቤተሰብ በቀጣይ ደግሞ ምን ላይ ናቸው የሚለውን ነገር ወደ እናንተ የምናደርስ ይሆናል ማለት ነው። ውድ ቤተሰብ እስከዛው ድረስ በቀጣይና በሌላ ቪዲዮ እስኪመጣ ቸር ሰንብቱልኝ እያልኩኝ እዚሁ ጋር የዛሬውን ቪዲዮዬን እጨርሳለሁ ማለት ነው።